ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የሳምንታዊ የዘውድ ፕሮግራም ነው። ባሳለፍነው ሳምንት የዘውድን አራተኛ ዓመት አስመልክቶ ልዩ ፕሮግራም አቅርበንላችሁ ነበረ። በተለይ ደግሞ ዘውድ በሰራቸው ስራዎች ላይ ትኩረት አድርጎ የነበረውን ጠንካራ ጎኖችና አንዳንድ ፕሮግራሞችን አንስተን ተወያይተን ነበረ። የዛን ሁለተኛ ክፍል ደግሞ አሁን ይዘንላችሁ ቀርበናል። በሁለተኛው ክፍል ላይ ከአማራ ክልል ሴቶች ህጻናትና ቢሮ የህዝብ ግንኙነት ወይዘሮ ምጥን ብርሃን አሁን ተጨማሪ እንግዳችን ሆናለች። እንግዲህ ሌሎችን ያው ባለፈው አስታውቅ ያለው ለመድገም ያክል አቶ አወቀ ካሴ የፕሮግራሙ አርታይ፣ ወይዘሮ ሙሉ ጎጃም ተክሉ የፕሮግራሙ ተመልካችና የአጋር ኢትዮጵያ ዋና ስራ አስኪያጅ፣ አዲሱ ጋሻው ጋዜጠኛ ናቸው። እንግዲህ እንግዶቼ በድጋሚ እጅግ አድርጌ አመሰግናለሁ። የመጀመሪያ እንግዲህ የአራተኛ ዓመቱን አስመልክቶ ስለሆነ ኬክ እየበላን ነው የምንጫወተው የምናወራው። ይህን ኬክ እንዲቆርስልኝ የምጋብዘው ሰው እንግዲህ ከመካከላችሁ አቶ አወቀ ካሴን ነው። አቶ አወቀ ካሴ እንግዲህ የፕሮግራሙ ዋና የጀርባ አጥንት አስተያየት በመስጠት በቅርቡ ነው ደከመኝ ሰለቸኝ ሳይል በማልኖር ጊዜም ደግሞ ክፍተቶችን በመሙላት ድካሞችን ሁሉ በመሸፈን ይህን ዓመት እንዲዘልቅ ያደረገኝ ሰው በመሆን በማክበር ኬኩ እንዲቆርስልን አቶ አወቀ ጋብዛለሁ።
ልዩ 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 ቀን ነው፣ ልዩ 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 ደስ የሚል ቀን ነው።
ተመልካቾቻችን አሁንም ውይይታችን ይቀጥላል። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ የመጀመሪያ ክፍልን ጥያቄ የማደርሰው ወይም የምጠይቀው የሴቶችና ህጻናት ቢሮ የህዝብ ግንኙነት ወይዘሮ ምጥንን ነው። ባጭሩ እንግዲህ ቀደም ባለፈው ሳምንት ካነሳናቸው ፕሮግራሞች ውስጥ የዘውድ ጥንካሬ ምን ነበር የሚል ነበረ። በተለይ ከእናንተ ቢሮ ጋር አብሮ ከመስራት ጋር ተያይዞ ያለው ነገር ምንድን ነው የሚመስል፣ ችግር ፈቺ የሆኑ ፕሮግራሞችን እየሰራ ነበር ወይ? እንደናንተ ተቋም እንዴት ነው የሚገልጹት?
ዘውድ ፕሮግራም ከምንም በላይ ለኛ ቀጥተኛ የሆነ ግንኙነት ያለውን ስራ የሚሰራልን ብቸኛ ሚዲያችን ነው ብለን ነው የምንወስደው። ከዚህ ጋር ተያይዞ ግን እንደው እድሉን ካገኘሁት አይቀር ጥንካሬዎችን የተወሰነ ነገር ብዬ ወደ ተባሉ ጥያቄ ብገባ ደስ ይለኛል። የመጀመሪያውና ትልቁ ጥንካሬ ሴቶች የማህበረሰቡን ግማሽና ከዛ percent በላይ መሆናቸውን ታውቆና በዛ ቁጥራቸው ልክ ተጠቃሚም ተሳታፊም እየሆኑ አለመሆን ብቻ ሳይሆን ከነዚህም አልፎ እነሱ ባለመጠቀማቸው እነሱ ደግሞ ተሳታፊ ባለመሆናቸው ለሀገራቸው የሚያበረክቱትን አስተዋጽኦ እንደቀረ፣ እንደጎደለ፣ ለልማት የሚያበረክቱት ነገር እንደቀረ ተረድቶ ይህን ፕሮግራም መጀመሩ plus ይሄ ብቻ ሳይሆን ከሴቶች ጋር የተያያዘ ጉዳይ እጅግ በጣም ውስብስብ ነውና ይሄንን ተቋቁሞ ስራ ለመስራት መጀመሩ ትልቁና የመጀመሪያ ጥንካሬው ነው ብዬ ነው የሚወስደው። ከዚህ ቀጥሎ ደግሞ ስሙ በራሱ ይዞት የተነሳ ስም እጅግ በጣም ዘውድ የሚለው በራሱ ተጽዕኖ ፈጣሪ የሆነ ጥሩ ስም ያለው ነው። ከዛ ውጭ እንግዲህ የአመለካከት የራሱ የሆነ ችግር አመለካከት ነው እንግዲህ የሚሰራው ሴቶች ላይ ያለው ችግር የተፈጠረው ከአመለካከት ጋር ተያይዞ ስለሆነ ለዚህም የሚያመቸው ሚዲያ ነው ብሎ መነሳቱ በራሱ ጥሩ ነገር ነው ብዬ እንደኛ ተቋም በዚህ ዘውድ ፕሮግራም ያልተዳሰሱ የሴቶች ጉዳይ አሉ ብለን አናስብም። ሁሉም ጉዳዮች ሁሉም የሴቶች ችግር ናቸው ብለን የምናስባቸው ነገሮች በሙሉ ተዳስሰዋል። ይሄ ትልቅ ጥንካሬ ነው። ከዚህም በላይ ሴቶች ተሳታፊና ተጠቃሚ እንዳይሆኑ ችግሮቻቸው ምንድናቸው ብሎ ለይቶ ብቻ ሳይሆን ለነዛ ችግሮች ሊፈቱ ይገባቸዋል ተብሎ የተቋቋሙ ተቋማት ሚና ምን ነበር፣ ምን ሰሩ ብሎ ተጠያቂነትን በተላበሰ መልኩ ተቋማት ጋር እየተጋበዙ ይሰሩ ይቀረጹ የነበሩ ፕሮግራሞች፣ የሄዱ የነበሩ ፕሮግራሞች እጅግ በጣም የሚያስደስቱና የኛ ተቋምም ያረካ፣ እንዲያውም ዘውድ ፕሮግራም የኛ ፕሮግራም እንደሆነ ነው staff ሁሉ sense የሚያደርገው በዛ ልክና ጥሩ ነበር ነው። ከዛ ውጭ ደግሞ ፕሮግራሞቹን እጅግ በጣም ወቅታዊ ከሆኑ ነገሮች ጋር የማገናኘቱ ነገር እጅግ በጣም ደስ የሚልና ሊበረታታ የሚገባው ነገር ነበር ነው።
አመሰግናለሁ። አሁንም ፕሮግራማችን ይቀጥላል። እንግዲህ ሰዓታችን ደግሞ የዘውድ ሻይ ሰዓት ነው። ዘውድ ሻይ ሰዓት የምንለው እንግዲህ ተመልካቾች ድንገተኛ ጥያቄ የምንጠይቅበት ነው። ድንገተኛ ጥያቄ ሲሆን ደግሞ ተመልካቾችም መልስ ሰጪዎችም አይተቹም፣ ምክንያቱም ሰዓቱ የሻይ ሰዓት ነውና።
ልዩ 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 ቀን ነው። ልዩ ልዩ ልዩ።
መልካም፣ እንግዲህ ቀደም ብዬ እንደተናገርኩት አሁን እያከበርን የምንገኘው፣ እየተነጋገርን የምንገኘው የዘውድን አራተኛ ዓመት አስመልክቶ ነው። በዚህ አጋጣሚ በፕሮግራሙ ቆይታ ላይ ከፍተኛ እገዛ እያደረጉልንን የአማራ ሚዲያ ኮርፖሬሽን እጅግ አድርገን እናመሰግናለን። ከነሱ በመቀጠል ከፍተኛውን ድጋፍ ያደረገልን ማለትም በገንዘብ ድጋፍ የአማራ ክልል ጤና ጥበቃ ቢሮን እጅግ አድርገን ነው የምናመሰግነው። እንዲሁም ደግሞ የአማራ ክልል ሴቶችና ሕጻናት ቢሮ እጅግ አድርገን እናመሰግናለን። ሌሎችም ተቋማት እኛ ጋር የሰራችሁ በሙሉ እጅግ አድርገን ነው የምናመሰግነው። በዚህ አጋጣሚ የአማራ ክልል ጤና ጥበቃ ቢሮ በማንኛውም ሁኔታ የኮቪድ-19 ወረርሽኝን እንከላከል ይላል። የአጋራችን ማስታወቂያ ሰምተን እንመለስ።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያዳኝ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማረ ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣሁ።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።
እንግዲህ በዘውድ ሻይ ሰዓት ላይ ጥያቄው ወጣ ያለ ነው ብያለሁ። ቀደም ብዬ እንደተናገርኩት ቀድሞ ምልክት ያሳየኝ ነው እድሉን የምሰጠው፣ ጥያቄ የምጠይቀውን የሚመልስ ማለት ነው። እሺ እንግዲህ እስኪ ለአሁን ደቂቃ እናንተ ጋዜጠኛ ብትሆኑ ግን ጠያቂ ብትሆኑ፣ ጋዜጠኛ ልሆናችሁ ነው፣ ጋዜጠኛ ብትሆኑና እንደ አንድ ፕሮግራም አዘጋጅ አንድ ጥያቄ መጠየቅ እኔን ብትፈልጉ ምን ብላችሁ ጠይቁኛላችሁ?
ከዚህ በፊት ኢትዮጵያ ውስጥ አትኖሪም ነበርና አውሮፓ ውስጥ ትኖሪ ነበረ፣ ስዊድን የተባለችው ሀገር ላይ። እዛ መጠሽ ወደዚህ ሚዲያ፣ ይሄን ዘውድ የተባለው ሚዲያ ከዛ ነው ያሰብሽበት ወይስ ያን ትተሽ መጠሽ? አብዛኞቻችን ወደዛ መሄድን ነው አሁን ኢትዮጵያ ውስጥ ያለው አብዛኛው የማህበረሰብ ክፍል ወደ ውጭ መሄድን እንደ አማራጭ አድርጎ ያየዋልና አንቺ ግን ወደዚህ መጣሽ። እዛ ትኖሪ ነበር፣ የመኖሪያ ፍቃድ ነበረሽ፣ ስራ ነበረሽ እና እንዴት ወደዚህ መጣሽ? ይህን ፕሮግራም ልትሰሪ ቻልሽ? ካንቺስ ሌላ ሰው ምን ይማራል? ከመጣሽ በኋላስ የሆነ ነገር አስበሽ ነው ልትመጪ የምትችይው? እና ለምሳሌ እንደዚህ አይነት የሴቶች ፕሮግራም ላዘጋጅ እችላለሁ ብለሽ ያጋጠሙሽ ችግሮች ምንድን ናቸው? እንደጠበቅሽው አግኝተሽዋል ወይ?
የመጀመሪያው ነገር እዚሁ ሀገር ነው ተወልጄ ያደግኩት። ባደግኩበት ቆይታ ከልጅነቴ ጀምሮ ሴቶች ላይ መስራት፣ በተለይ ደግሞ የተጎዱ ማህበረሰብ ክፍሎች ላይ መስራት ያደግኩበት ነው። ከትምህርት ቤት ከታች ከ8፣ ከ9፣ ከ10 ጀምሮ ማለት ነው። በማንኛውም አጋጣሚ ላይ እንደዚህ የተጎዱ የሚባሉ ማህበረሰብ ክፍሎች ላይ ድምጽ እየሆንኩ ነው ያደግኩት ሳድግም ማለት ነው። ከዛም መካከል ላይ ነጋዴ ሆንኩኝ። ንግዱ ደግሞ በልጅነት ብር መምጣት ጀመረ። ብር ሲመጣ ደግሞ ባለኝ ባቾቼ በሌብሌ ትንሽ እውቅና መምጣት ሲጀምር ደግሞ ውጭ ሀገር ደግሞ መሄድ ፈለግኩኝ። ስለዚህ ውጭ ሀገር የሚባለውን ደግሞ ካሉት ሀገሮች ጥሩ የሚባለውን መረጥኩ።
ስዊድን የመረጥኩበት ምክንያት ለሴቶች አንደኛ የምትባል ሀገር ነች። ወደ ስዊድን መሄድ የፈለኩበት የስዊድን ለሴቶች ምቹ የሆነበትን ሁኔታ አይቶ መምጣት ነው። እንደሄድኩኝ እንደተባለው ስዊድን ለሴቶች ከኛ ጋራ ብዙ ተቃራኒ የሆኑ ነገሮች ነው ያሉ። እዛ ሀገር ሴቶች በጣም በጣም luxury የሆነ ህይወት ነው የሚኖሩት። ሴቶች ብቻ አይደሉም፣ ህጻናትም እንደዛ። እና ያን ነገር ሳይ ደግሞ ይበልጥ የዚህኛው ነገር በጣም እያሳስበኝ ነበረ ማለት ነው። እና እውነት ለመናገር ምቹ ሁኔታ አለ፣ ስራ አለ። ያው ስራ ስለነበረ ለእኔ በጣም luxury life እዛ ምኖር ነበረ። ነገር ግን እዚህ ያለውን ማህበረሰብ የሆነ ነገር መስራት የልጅነት ምኞቴ ስለሆነ ወደዚህ ሀገር ተመልሶ አሁንም ሴቶችን empower ማድረግ ላይ መስራት ነው የፈለኩት። ስለዚህ ከዛ ስልጠናዎችን የሰለጠንኩ hand skill ሴቶችን ላሰለጥን የምችለው ነገር vocational training ኦችን፣ አጫጭር ኮርሶችን፣ ስልጠናዎችን ወሰድኩኝ። እነዛ መጥቼ ማሰልጠን ጀመርኩ። በተለይ የ cosmetics production ኦች፣ ሁሉንም ኮስሞቲክስ እና የውበት መጠበቂያ፣ የንጽህና መጠበቂያ ምናምን የሚባሉ training ኦችን ወሰድኩ። እንደመጣው ይሄን ለሚፈልጉ ሴቶች ስልጠናውን ልሰጥ ነበር። እነሱን empower ከማድረግ አንጻር ሚዲያው ምን ይመስላል እስኪ የሚለውን ነገር ሳይ ምቹ ሁኔታ በጊዜው ምቹ ሁኔታ ያገኘው ለምን በሚዲያ ሴቶችን empower አላደርግም፣ ለምን ለሴቶች ድምጽ አልሆንም ወደሚለውና ያየሁትን experience ኦችን አብዛኛዎቹ ከዛ ያየኋቸው ወደኛ ሀገር እንዲመጡ ነው ፍላጎቴ። ከዛ አንጻር እንግዲህ እንደመጣው እንደምታዩት በጣም serious የሆነ ሴቶች ላይ በምንም ይቅርታ የሌለው ክርክሮችን ማንንም ባለመፍራት ነው ፕሮግራሞችን የምሰራ የነበረ። ስለዚህ እኛ ሀገር ሁሉንም ነገር አለ፣ ስደት የሚመረጥ ስላልሆነ ስደት ላይም ብዙ ፕሮግራሞችን እሰራለሁ እንዳያችሁት። ስለዚህ እኛ ሀገር ሁሉም ነገር ካለ የሚቀረን ግንዛቤ መፍጠርና ራሳችን መለወጥ ነው። ሴቶችን empower ማድረግ ማብቃት ስለሆነ ሴቶችን ማብቃት ላይ የራሴን ድርሻ እየተወጣው ነው ማለት ነው። ተመልካቾቻችን፣ የዘውድ ሻይ ሰዓት እንግዲህ እኔም በመጠየቅ ሰዓታችን ተጠናቋል። የዛሬው እንግዲህ ለየት ያደረገበት ምክንያት ፕሮግራሙ የዘውድ አራተኛ ዓመት ስለሆነ ወደ እኔ ጥያቄው ሆኗል። አሁንም ውይይታችን ይቀጥላል። ከኛ ጋር ሁኑ። ሴቶች ፕሮግራም በወንዶች ከሚሰሩ ወይም ደግሞ ሁሉንም አቅራቢ ሴቶች ቢሆኑ፣ የሚጋበዙ እንግዶች ሴቶች ቢሆኑና ሴቶች የሚታዩበት ቢሆን ውጤታማ ይሆናል የሚሉ ሰዎች አሉ። አንዳንዶች ደግሞ ስለ ሴቶች ወንዶች ማውራት አለባቸው ብለው የሚያስቡ አሉ። እና እነዚህ ሁለት ነገሮች እኔ በነበረ ቆይታ ላይ ትልቅ ተግዳሮትም ነበሩ። እኔ የራሴ ምለው አለ፣ ሌሎች ደግሞ የሚሉት ነገር አለ። ስለዚህ የሴቶችን ብቃት እኩልነት ለማስፈን ፕሮግራሞች በእርግጥ በሴቶች ነው መሰራት ያለባቸው፣ እንግዳስ መሆን መጋበዝ ያለባቸው ወንዶች ሳይሆኑ ሴቶች ብቻ ናቸው ብለው ያስባሉ? እስኪ።
እኔ ሴቶች ብቻ የሴቶች ፕሮግራም ስለሆነ ሴቶች ብቻ ይጋበዙበታል፣ ሴቶች ብቻ ያቀርቡበታል የሚለውን ብዙ የምጋራው አይደለም ማለት ነው። እንግዲህ ሴቶች ማለት ብዙ ጊዜ እንደሚባለው እህቶቻችን ናቸው፣ እናቶቻችን ናቸው፣ ልጆቻችን ናቸው፣ ሚስቶቻችን ናቸው ማለት ነው። ሩቅ አይደለንም። ለሴቶች ወንዶች ሩቅ አይደሉም። ስለዚህ ፕሮግራሙ ሴቶችን አተኩሮ ሊሰራ ይችላል። ቅድም እንደተባለው ሴቶች የአንድ ሀገር ግማሽ የህብረተሰብ ክፍሎች እንደመሆናቸው በጣም ሰፊ እነሱ ጋር ቢሰራ ሰፊ የሀገርን እድገት ያመጣል እንደተባለው ሁሉ እነዚህ ጋር ሲሰራ ወንዱ የማያውቀው ነገር ስለሌለ ወንዱ ካላገዘ ደግሞ ያ ነገር ስኬታማም ሊሆን አይችልም። ስለዚህ የሴቶቹን ችግር ወንዶችም እናውቀዋለን። ምናልባት በጣም ሴቶች ላይ በጣም የከበደ አይነት እንትን ማድረግ ያለብን አይመስለኝም። እርግጥ በቃ ምንድን ነው በነበረን ስሪት እስካሁን ባለው፣ በነገራችን ላይ በኢትዮጵያም ብቻ ሳይሆን በዓለምም ደረጃ የሴቶችን አብቅቶ ከወንዶቹ ጋር እኩል በማድረግ ረገድ እጥረት ስላለ ነው። ምናልባት አንዳንድ ያደጉ ሀገሮች ትንሽ ያን እጥረት ወደ መቅረፍ ደረጃ ደርሰው ሊሆን ይችላል። ማለት ሴቶች እኩል ከወንዶች ጋር የሚሳተፉበትን ማለት ነው። እኛ ሀገር ላይ ትንሽ ቀረት ስላለ ነው። ምናልባት የወንዶች ፕሮግራም ስለምን አይመጣም ተብሎም እንዳይታሰብ ለማለት ያህል ነው። ከዛ አንጻር ይሄ ፕሮግራም የወንዶችም ጭምር ፕሮግራም ነው ብዬ ነው የማስበው።
በዋናነት እንዲህ የሚሉ አካላት ወይም በሁለቱ ሀሳቦች ላይ ክርክር የሚያስነሱ አካላት የራሳቸው መነሻ አላቸው። በተለይ አሁን ሴቶች ተሳትፎ በሀገራችን ደረጃ ስናየው ተጠቃሚነትን ምንም ሴት ወደፊት መታ ስለ ራሷ የምትናገርበት፣ ስለ ራሷ መብቷን የምትጠይቅበት መንገዶች ስናያቸው ዝቅተኛ ናቸው። በታሪክ አጋጣሚም እስካሁን ድረስ ባለውም ይሄ ነገር ስርዓተ ጾታ እኩልነት የሚለው ነገር ሊመጣ አልቻለም። ለውጦች አሉ፣ በሂደት የሚሳካ ነገር ነው። ምንም እንኳን ጊዜ ይወስዳል እንጂ ማለት ነው። ያ ነገር ስላለ እነዚህ ሴቶች ብቻ ይናገሩበት፣ ሴቶች ይሳተፉበት፣ ፕሮግራሙ ሴቶች ያዘጋጁት የሚሉት አካላት በዋናነት ሴቶች ፊት ለፊት መጥተው የሚናገሩበት አጋጣሚ እድሉ በታሪክ አጋጣሚም በአመለካከት ደረጃም ስለተነፈጋቸው እሱን ነገር እንዲያገኙ፣ የበለጠ ተሳታፊ እንዲሆኑ፣ በራሳቸውን መብታቸውን እንዲጠይቁ፣ በራሳቸው ቢገለጽ ደግሞ ስለ ራሳቸው በራሳቸው ቢገለጽ የተሻለ ነው ከሚል እሳቤ ይመስለኛል። ሁለተኛው ደግሞ ርዕሰ ጉዳዩ የትም ይሁን የትም ቅድም አወቀ እንደተናገረው ስለ ሴቶች ብቻ የሚያተኩር ሆኖ ወንዶችም ቢናገሩበት እንዳውም የበለጠ ሴቶች ጉዳይ አጀንዳ መሆኑን ያሳይልናል ብለው የሚያምኑ ደግሞ አሉ ደግሞና እኔም የምደግፈው ሁለተኛውን ሀሳብ ነው ብዬ የማስበው። ስለ ሴቶች ጉዳይ ሁለቱም መናገር አለባቸው። ስለ ሴቷ ጉዳይ የገባው፣ ስለ ሴቷ ተጠቃሚነት ጉዳይ የሚያንገበግበው፣ ሴቷ በፖለቲካ ተሳትፎ ላይ ያላት ሚና እንድትጎለብት፣ አቅሟም እንዲዳብር የሚያስችል እምቅ አቅም ያለው ወንድና በዚህ ላይ ቆራጥ የሆነ ባለሙያ አመራርም ቢሆን ቢሳተፍ ቢናገር ምንም ችግር የለውም ተብሎ ነው በዛ ላይ እንደ ተቋምም መንግስትም ይዞት ባለሙያዎች ብዛት የሚያሳትፋቸው። ስለዚህ እንደ ጋዜጠኛም እንዲህ አይነት አላማ ያለው፣ በዚህ ጉዳይ ላይ የበለጠ ሴቶችን ማንቃት እፈልጋለሁ፣ ማብቃትም እፈልጋለሁ የሚል ወንድ ካለ ቢሳተፍበትም ችግር የለውም። በጋዜጠኝነቱም ሆነ እንደገና እንደ እንግዳም እየተጋበዘ ስለ ሴቶች ቢናገር እንዳም የበለጠ አጀንዳውን ከፍ ያደርገዋል። የሴቶችን እኩልነት፣ የሴቶች እኩልነት እንኳን የሚለው ብዙ ጊዜ እኔ መጥራት አልፈልግም። ስርዓተ ጾታ እኩልነት የሚለውን ለማምጣት የሚደረገውን ጥረትም ያቀለዋል ብዬ ነው የማስበው።
ተመልካቾቻችን፣ እየተከታተላችሁት ያላችሁት ይህ የዘውድ ፕሮግራም ነው። የአራተኛ ዓመቱን አስመልክቶ ፕሮግራሙን ወደፊት ከማሻሻል አንጻር የመፍትሄ ሀሳቦችን ነው እየተነጋገርን የምንገኘው። አሁን ከኛ ጋር ሁኑ። መልካም፣ እንግዲህ እስቲ ወደፊት ፕሮግራሙን ከማሻሻል አንጻር እንግዲህ ይሄ ሁሉ መገናኘታችን ዋናው ነገር ወደፊት እንዴት እናሻሽለው ነው። ካያችሁት ከታዘባችሁት አንጻር የዘውድ ፕሮግራምንም ሆነ ሌሎች ፕሮግራሞች እንዴት ነው መስተካከል ያለባቸው፣ እንዴት ነው ግባቸው መምታት ያለባቸው የሚለውን እስኪ።
የዘውድ ፕሮግራም በጣም ብዙ በዚህ ፕሮግራም ብቻ ልንገልጸው የማንችለው ተጽዕኖ አምጥቷል ብዬ ነው የማስበው፣ እንደኔ በማህበረሰቡ ዘንድ ማለት ነውና ነገር ግን ደግሞ ከዚህ የበለጠ ተጽዕኖ ማምጣት እንዲችል አሁን ቅድም የተነሳ ሀሳብ አለ። ወንዶችም ተሳታፊ ቢሆኑ፣ የወንዶች ተሳትፎ መኖር ትልቅ የኔ ባይነት እንዲኖር፣ በቃ የሴቶች ጉዳይ የኔ ጉዳይ ነው እንዲል ያደርገዋል እና ወንዶች የበለጠ ቢሳተፉበት። ሌላው ሴትን ማስተማር ማህበረሰብን ማስተማር ነው የሚል እንትን ሞቶ ብዙ ጊዜ ተጽዕኖ አድርጎብኛል። ትምህርት ላይ ማለት ሴቶችን በምናስተምርበት ወቅት፣ መደበኛ ትምህርቱን ማለት ነው፣ በምናስተምርበት ወቅት ብዙ እንትን ማለት ሴቶችን መቀየር እንችላለን። ሴት ከተማረች ልጇን መቀየር ትችላለች፣ ባሏን መቀየር ትችላለች፣ ማህበረሰቡን መቀየር ትችላለች የሚል አስተሳሰብ ስላለ ትምህርት ላይ ትኩረት ተደርጎ እንዲሰራ እንደዚህ አይነት እንትኖችን አሰስ ቢያደርግ ሚዲያው ቢያቀርብ ዘውድ ፕሮግራም የተሻለ ይሆናል።
የመጀመሪያው ሊሆን የሚገባ ነገር የነበሩ ጥንካሬዎችን እጅግ በጣም አጠናክሮ ማስቀጠል ነው። ከዚህ በመቀጠል ግን የመጡ እስካሁን ድረስ በሂደት የመጡ ነጥቦችን ክፍል አንድ ላይ የነበረውን ተከታታይ ያለው እነሱ ላይ ያሉ ለውጦችን ማሳየት፣ ለህብረተሰቡ እንዲታዩ ማድረግ ቢቻል መልካም ነው። ሌላውና ዋናው ነገር ሁሉም ሴክተር በተሰማራበት ዘርፍ ለሴቶች የተሰጠውን ተልእኮ በአግባቡ መተግበርና አለመተግበሩን ጠንከር ያለ ውይይት በማድረግ ተጠያቂነት በተላበሰ መልኩ እንዲሰሩ የማድረግ ስራ ቢቀጥል መልካም ነው። ሌላውና ዋናው ነገር ደግሞ እንግዲህ የሴቶች ሁለንተናዊ ተሳትፎና የሴቶችን ሁለንተናዊ ተሳታፊነትና ተጠቃሚነት ማረጋገጥ ለሴቶች ብቻ ሳይሆን የሚጠቅመው እንዲህ አይነት አመለካከት ስላለ ማለት ነው። የሴቶች ተሳትፎና ተጠቃሚነት ስንል ቀጥታ ተጠቃሚ የምትሆነው ሴት ናት ብሎ ማመኑ ስላለ አገራዊ ፋይዳ እንዳለው የማስገንዘብ ስራ መስራት ይጠበቃል ነው። የመጨረሻው ሊሆን የሚችለው ደግሞ የሴቶች ጉዳይ በሴቶች ብቻ የማያልቅና የወንዶችን አጋርነት በእጅጉ የሚጠይቅ ጉዳይ መሆኑን ተገንዝቦ ወንዶችም በበላይነት እንዲሰሩት የማድረግ ስራ ቢሰራ።
ዘውድን የምናየው ለእኔ ፕሮግራሙ ሲቀረጽ በስቱዲዮ ውይይት እንዲደረግ በሚል format የተቀረጸ ከመሆኑ ጋር ተያይዞ ተደራሽነቱ ላይ ችግር አለ ብዬ አስባለሁ። ተደራሽነት ስል ቅድም የተለያዩ ማህበረሰብ ከታች እስከ ላይ በመሄድ ደረጃ ሳይሆን በመልክዓ ምድራዊ ባህር ዳርን ብቻ ትኩረት ያደረገ ይሆናል። እንግዲህ በተጎጂነትም ይሁን የሴቶቹን ችግሮች በነቅሶ በማውጣትም ይሁን ባህር ዳር እና አካባቢው ያሉ ላይ በብዛት ስለሚተኮር የሌሎቹን ተደራሽ መሆን የማይችልበት እንትን ይገጥመዋል ማለት ነው። አርአያ የሆኑ ሴቶችም ቢሆን ከባህር ዳር አካባቢ ነውና የሚቀርቡት፣ ምናልባትም ደግሞ ወረዳም ላይ ሌሎች ዞኖች ላይም እንዲህ አይነት ነገር ሊኖር ስለሚችል ከተደራሽነት አንጻር ከስቱዲዮም በተጨማሪ በቀረጻም ጭምር እንደዚህ ለሴቶች አስተማሪነት ያላቸው ጉዳዮችና ርዕሰ ጉዳዮች ሲገኙ ወረዳም ድረስ ዞንም ድረስ ተኪዶ በቀረጻም ጭምር ታግዞ እንትን ቢል ተደራሽነቱ ላይ መፍትሄ የሚያገኝበት ይሆናል ብዬ አስባለሁ። ሁለተኛው እንግዲህ በ4 ዓመት ጊዜ ውስጥ በርካታ ርዕሰ ጉዳዮች ነው የተነሱት። እንግዲህ እንደተባለው እነዚህ ርዕሰ ጉዳዮች ተጽዕኖ አምጥተዋል አላመጡም ሌላ ጥናት ሊያስፈልገው ቢችልም ከሚሰጡ ምላሾች ግን የተወሰነ ይሄ ፕሮግራም በሰዎች ውስጥ እንደገባ ማየት እንችላለን። ነገር ግን አንዳንድ ጊዜ ብዙ ርዕሶችን ከመዳሰስ ይልቅ አንዳንድ ርዕሰ ጉዳዮችን ዘገባን ተከታትሎ የመስራት ማለት ነው፣ ጫፍ ድረስ የማድረስ። አንድ በቃ አሁን ምናልባት ስለ ቤት ሰራተኞች ዛሬ አንስተን ከሆነ እሱም መዝለል ሳይሆን እስከ ጫፍ ድረስ ሶስት አራት ፕሮግራም አድምቶ በመስራት ስርጸት እንዲመጣና ለውጥ በሚመጣበት ደረጃ ላይ ማድረስ የሚቻልበት መንገድ ላይ ቢተኮር እሱም መልካም ያደርገዋል ብዬ አስባለሁ።
እኔ በዋናነት አሁን በቀጣይ ቢሻሻሉ ብዬ ያሰብኳቸው ሀሳቦች ወይም ቢጨመሩ ብያቸው ማስባቸውን ነገሮች እና ቢስተካከሉ ያልኳቸውን ለመናገር ያክል ትኩረት ቢደረግባቸው ብዬ የማስበው ከሴቶች ፖሊሲ አንጻር ብዙዎች ፕሮግራሞች ቢቃኙ ጥሩ ነው የምላቸው ነገሮች አሉ። ለምሳሌ አሁን በዋናነት ሴቶች ፖሊሲ ላይ የስራ ሁኔታ ማዕከል ያደረገ ኢኮኖሚካል ተጠቃሚነታቸው ላይ በገጠርም በከተማም፣ በተለይ በከተማ በመደበኛ ተቋማትም ኢመደበኛ በሆኑ ተቋማትም ያለውን የሴቶች ተሳትፎና ተጠቃሚነት ላይ እሱ ላይም ትኩረት ቢደረግበት፣ ማህበራዊ አገልግሎቶች ላይ ያለውን የሴቶችም ተጠቃሚነት ተሳትፎ ላይም እንደዚሁ በተለይ ጤና ዘርፍ ላይ፣ ትምህርት ላይ ቅድም ሲናገሩ እንደነበረው ትኩረት ቢደረግበት፣ ጎጂ ልማዳዊ ድርጊቶች ላይ ያሉት ነገሮችም ቢሰራ፣ ሌሎች ማህበራዊ ጉዳዮችም ቢዳሰሱበት ጥሩ ነው። ከህግ አንጻርም ያሉት ነገሮችም እንደዚህ ሴቶችም ያክል ህጉ ለነሱ በትክክል የሚያስኬድ ነው የሚያስኬድ አይደለም የሚለውን ነገር በርካታ ነገሮች ከህግ አንጻር ሴቶችን በደንብ አቅማቸውን የሚያጎለብትና እነሱን የሚያግዝ ነው ወይ የሚለው ነገር ቢዳሰስ ጥሩ ነው። ከፖለቲካ ተሳትፎ አንጻርም እንደዚሁ በደንብ ቢታይ ጥሩ ነው። በአጠቃላይ ስርዓተ ጾታ እኩልነት ላይ ትኩረት አድርጎ ቢሰራና የአመለካከት ለውጥ ለማምጣት የሚደረገውን ጥረት እገዛ ቢያደርግ ጥሩ ነው ብዬ ነው የማስበው። ሌላው በ format ደረጃ ራሱ መቀየር አለበት ብዬ አስባለሁ። አሁን በአማራ ቴሌቪዥን የሴቷ ራዕይ የሚባል ፕሮግራም አለን። ከዚሁ ጋር ተቀራራቢ የሆነ ይዘት ያለው ፕሮግራም format ነውና ይሄኛ በዋናነት ስቱዲዮ ላይ መሰረት ያደረገ ፕሮግራም ነው። ያንኛው ደግሞ ውጭ ላይ መስክ ላይ በ field የሚቀረጽ ነው። አንዳንዴ ዘውድም ከስቱዲዮም ወጣ ብሎ አጀማመሩ ራሱ ከስቱዲዮ ወጣ ብሎ ነበርና ከዛ ጋር የተለየ መሆን አለበት ብዬ ስለማስብ በ show መልክ ቢቀርብ ጥሩ ነው ብዬ ነው የማስበው። ዘውድ የሚለው ብቻ ባይሆን ዘውድ show ሆኖ ወደ ሶስት አራት ፓኬጆች አሉት። እዚህ ላይ ብዙ ተሳታፊዎች አሉት። አሁን አንድ አዘጋጅ አለሽ አንቺ፣ ከዛ በኋላ ሶስት ወይ ሁለት እንግዳዎች ይቀርባሉ። በቃ በዛ ነው ውይይቱ የሚከናወነውና እንግዶች ይቀርባሉ። ሌሎች ደግሞ ታዛቢዎች ደግሞ እዚህ ጋር በደንብ ሌሎች ሴቶችም ሌሎች የሚመለከታቸውን በደንብ ያሉበት መረጃም ስለ ሴቶች የምሰጭበት እንዲሁም ደግሞ አከራካሪ በሆነ ርዕሰ ጉዳይ ላይ ዘርግተሽ ደግሞ ከእንግዶችም ጋር እንትን እያልሽ ተሳታፊዎችም እየጠየቁበት ሰፋ ያለ ቆይታ የሚያደርጉበት፣ እንደገና ደግሞ ሌላ ደግሞ አንዱ ፓኬጅ ደግሞ መጽሔት እንዲሆን ስለሚፈልግ ከነጠላ ይዘቱ ወጣ ማለት ስላለበት የወንዶች ለሴቶች የሚናገሩበትም አንድ አምድ ከፍተሽ ወይም መስኮት ከፍተሽ በእሱ ላይም እንዲናገሩ ማድረግ የሚቻላል ብዬ አስባለሁኝ። በእድሜም እንደዚሁ በህጻናት ሴቶች ላይ፣ በወጣት ሴቶች ላይ፣ በአዛውንት ሴቶች ላይ ትኩረት ያደረጉ እየከፋፈልሽ ብትሰሪያቸውም ምርጥ ናቸው ብዬ አስባለሁኝ። አስተማሪና መረጃ ሰጪ የሆነ ነገር ቢሆን በመረጃ ጥሩ ነው።
ቴክኖሎጂ መጠቀም ቢቻል ቅድም አወቀ ሲናገር ነበረ። ባህር ዳር ላይ ብቻ ያተኮሩ ነገሮች ስለሚበዙ ከዛ ውጭ ያሉትም በስካይፒ ከውጭም ከባህር ዳር ውጭ ያሉትንም በስካይፒም በተለያዩ የመገናኛ ዘዴዎችም የተጠቀምን ብናቀርባቸው ጥሩ ነው እላለሁኝ። ሌላው አጋር አካላት የበለጠ ድጋፍ ማድረግ አለባቸው። አሁን ሴቶች ህጻናትና ወጣቶች ጉዳይ ቢሮ ድጋፍ ያደርጋል፣ ጤና ቢሮ ድጋፍ ያደርጋል፣ ሌሎችም እንደዚሁ ድጋፍ የሚያደርጉ አካላት አሉ። እነሱ አጠናክረው ቢቀጥሉ።
ተመልካቾቻችን እንግዲህ የዘውድ የዛሬው ፕሮግራም እስካሁን ስትከታተሉት የነበረውን ይመስል ነበረ። የዘውድን አራተኛ ዓመት አስመልክቶ ዘውድ ፕሮግራም እንዴት ነበር፣ ጥንካሬው፣ ድካሙ ምን ነበረ፣ ምን ማሻሻል አለበት የሚለውን ርዕሰ ጉዳይ ነበረ ስትከታተሉት የነበረ። እንግዲህ እናንተም ተመልካቾች በምታገኙት አጋጣሚ ሁሉ አስተያየቶቻችሁን እንድትሰጡን እንጋብዛለን። እንግዶቼ ጥሪዬን አክብራችሁ መልካም የሆነ አስተያየት ስለሰጣችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንገናኛለን። የዚህ ፕሮግራም አጋራችን የአማራ ክልል ጤና ጥበቃ ቢሮውን እጅግ አድርገን እናመሰግናለን። የአጋራችን ማስታወቂያ ከዚህ ፕሮግራም በኋላ እንሰማለን። በሚቀጥለው ሳምንት እስክንገናኝ ቸር እንሰንብት።
እንዴት አረፈዳችሁ አያለሙ?
እግዚአብሔር ይመስገን። እንዴት አረፈድክ አያስማረ? ና እስቲ እኛን ምሰል ኑር።
አይ ጥሩ ይዛችሁታል አረሙን።
ምን እናርግ ብለህ ነው? አንድያውን እኮ ሰብሉን ውጦት።
አረፈድክ። ስራ የለም ዛሬ እንዴ?
ኧረ አለኝ። እንዲያው እንዲህ ተጠጋግታችሁ ሳያችሁ ጊዜ ደንግጬ ነው የመጣው።
ኧረ ምን በጋራ እየተሳሳቅን ታልሆነ መች ይገፋል።
ልክ ነህ አያዳኝ። ነገር ግን ይሄ የመጣው በሽታ መነካካትንና መቀራረብን አይፈልግም።
እሱ እዛው ከተማ ነው፣ እኛ ዘንድ አይገባም።
እኛም እኮ ገበያ ውለን እንመጣለን። ይዘነው ብንመጣስ?
ኧረ በስመ አብ! አያስማረ ምን ሆነሃል? እንዲያው ለመሆኑ በምንድን ነው የሚተላለፈው?
እንዳሉት በመነካካትና በትንፋሽ ነው አሉ።
ታዲያ መከላከያው ምንድን ነው?
መራራቅ፣ እጃችንን መታጠብ፣ አፍና አፍንጫን በመሸፈን እና እንዲሁም ደግሞ ተቤት በመቀመጥ በሽታውን መከላከል ይቻላል ሲሉ ሰምቻለሁ።
ምን ማት መጣብን እናንተ!
አንድያው ምን ታደርገዋለህ? እና እኔም ስለ በሽታው ክብደት ትንሽ ግንዛቤ ስላለኝ ተራርቃችሁ እንድታርሙ ልነግራችሁ ነው የመጣሁ።
አረ እንደው ተባረክ፣ እድሜ ይስጥህ። እኛማ መች እንደዚህ አስበ ነው። በሉማ በሉ ፈንጠር ፈንጠር ብለን አዎ ፈንጠር።
ተሆነማ በሉ እንጂ።
ያላወቁትን በማሳወቅ የኮሮና ቫይረስን በጋራ እንከላከል።
የአማራ ብሔራዊ ክልላዊ መንግስት ጤና ቢሮ ከሙሉ ዓለም የባህል ማዕከል ጋር በመተባበር።